ብወጣ አንተ በዚያ አለህ፣ ወደ ታች ብወርድ አንተ በዚያ አለህ፣ በስፋቷ ብመላለስ በምድር አንተ በዚያ አለህ። ከፍቅርህ ወዴት የሚሰበስብ ፍቅር ነው። ለሁሉ የሚትረፈረፍና የሚበቃ ፍቅር ነው። ይሄ ፍቅር የሚውጥ ፍቅር ነው። በመንፈስ ቅዱስ የእግዚአብሔር ፍቅር በልባችን ፈሷል። ከፍቅሩ ማምለጫ የለም። ሮሜ ምዕራፍ 5 ከቁጥር 1 ጀምሮ እስከ 5 ያለውን አብረን እናነባለን። እንግዲህ በእምነት ስለጸደቅን በጌታችን በኢየሱስ ክርስቶስ በኩል ከእግዚአብሔር ጋር ሰላም አለን። በእርሱም በኩል አሁን ወደ ቆምንበት ጸጋ በእምነት መግባት ችለናል። የእግዚአብሔርንም ክብር ተስፋ በማድረግ ሐሴት እናደርጋለን። በዚህ ብቻ ሳይሆን በመከራችንም ሐሴት እናደርጋለን። ምክንያቱም መከራ ትዕግስትን እንደሚያስገኝ እናውቃለን። ትዕግስት ጽናትን፣ ጽናት የተፈተነ ባህሪን፣ የተፈተነ ባህሪ ተስፋን። ይህም ተስፋ ለእፍረት አይዳርገንም፣ እግዚአብሔር በሰጠን በመንፈስ ቅዱስ ፍቅሩን በልባችን አፍስሷልና። በልባችን የፈሰሰ ፍቅር በሚል በዚህ ማለዳ ጥቂት ነገር እንካፈላለን። በልባችን የፈሰሰ ፍቅር፣ ጌታ የተባረከ ይሁን። እንግዲህ የእግዚአብሔር ፍቅር በአዲስ ኪዳን በክርስቶስ ኢየሱስ አይደለም የተገለጠው። እንደምናውቀው ከዘፍጥረት ጀምሮ የእግዚአብሔር ፍቅር በሰው ልጆች ላይ እየፈሰሰ ነው የኖረው። እንዴት የሚለውን እናያለን። ነገር ግን የእግዚአብሔር ፍቅር በዘመናት ሁሉ እየተገለጠ፣ እግዚአብሔር አፍቃሪ አምላክ ባይሆን ኖሮ ይሄን ያክልም ከሰው ጋር ጊዜ ባላጠፋ፣ ከኛ ድካም፣ ከኛ አስቸጋሪነት፣ ከኛ አመለክፉነት ጋር ብዙ ጊዜም ባላጠፋ፣ ነገር ግን ፍቅሩ ግድ ስለሚለው እግዚአብሔር የተባረከ ይሁን። ከፍቅሩ የተነሳ እግዚአብሔር እስከ ዛሬ ድረስ ለሰው ልጅ እጁ ተዘርግቷል። አሜን። ክብር ለኢየሱስ ይሁን። እና ይህንን እግዚአብሔር ስናስብ እግዚአብሔር ራሱን በብሉይ ኪዳን ውስጥ የእግዚአብሔርን ፍቅር መጽሐፍ ቅዱስ ሲገልጥልን፣ በተለይም እግዚአብሔር ለእስራኤላውያን ፍቅሩን በሚገልጥበት ጊዜ በፍቅርን በአራት አይነት የዕብራይስጥ ቋንቋ እግዚአብሔር ገልጾላቸዋል። በአራት አይነት ፍቅርን ገልጾላቸዋል። እና አራቱን ፍቅሮች የገለጸበትን እያንዳንዳቸውን ምሳሌ የሚሆኑትን ጥቅሶች አንስተን የእግዚአብሔር ልብ እዛ ውስጥ ምን እንደነበረ መጀመሪያ እንድናይ እፈልጋለሁ። ከዛ ወደ አዲስ ኪዳን መጥተን ደግሞ እግዚአብሔር የሚለውን ነገር አብረን እንድናይ እፈልጋለሁ። እንግዲህ የመጀመሪያውን ጥቅስ የምናገኘው በኤርሚያስ መጽሐፍ ላይ ነው፣ ትንቢተ ኤርሚያስ ላይ ነው። በኤርሚያስ ምዕራፍ 31 ላይ እንደዚህ የሚል ቃል አለ። ቁጥር 3 ላይ፣ ኤርሚያስ 31 ቁጥር 3 እንዲህ ይላል፣ እግዚአብሔር ከሩቅ ተገለጠልን፣ እንዲህም አለን፣ በዘላለማዊ ፍቅር ወድጄሻለሁ፣ ስለዚህም በርኅራኄ ሳብኩሽ። የእስራኤል ድንግል ሆይ እንደገና አንጽሻለሁ፣ አንቺም ትታነጫለሽ፣ ከበሮችሽንም እንደገና አንስተሽ ከሚፈነጥዙት ጋር ትፈነድቂያለሽ ብሎ ይናገራል። ምን ብሎ እዚህ ላይ እግዚአብሔር ራሱን ይገልጣል? በምን አይነት ፍቅር? በዘላለማዊ ፍቅር ወድጄሻለሁ ብሎ እግዚአብሔር ሲናገር እናያለን። ራሱ ሐሳቡን አውዱን ብንመለከት የ restoration፣ የመታደስ፣ እግዚአብሔር እንደገና የማንሳት አውድ አለው፣ ያ መልእክት አለው ውስጡ። ይሄንን በምናነብበት ጊዜ ለወደቀች፣ ለጠፋች፣ ችግር ውስጥ ላለች ምዕራፍ 6 ላይ ወዮ ከንፈሮቼ የረከሱብኝ ብሎ ኢሳያስ እንደተናገረው ከንፈሮቹ የረከሱባት እስራኤል መካከል እግዚአብሔር መጥቶ ጠፍተሽ አትቀሪም፣ ወድቀሽ አትቀሪም፣ በዘላለም ፍቅር ወድጄሻለሁ። እና እዚህ ላይ ሲናገር ምን ይላል? እግዚአብሔር ከየት ተገለጠልን ይላል? ከሩቅ ተገለጠልን፣ እንዲህም አለን ይላል። ከሩቅ ተገለጠልን የሚለው ቃል እግዚአብሔር ከቀድሞ ማለት ነው። ከቀድሞ ገና ድሮ ተገለጠልን። ምን ማለት ነው? ገና ከመውደቃችን በፊት ተገለጠልን። ገና ሳናጠፋ በፊት፣ ገና ከፈቃዱ ሳንወጣ በፊት፣ ገና ምንም አይነት ረብሻ ከመፈጠሩ በፊት፣ ምንም አይነት ነገር ከመሆኑ በፊት እግዚአብሔር ተገለጠልን እና እንዲህ አለን ያለው ያን ጊዜ ነው። እግዚአብሔር የተባረከ ይሁን።
ስለዚህ እግዚአብሔር ከዘላለም በፊት ራሱ ምን ብሎ ተናግሯል? በዘላለም ፍቅር ወድጄሻለሁ። ክብር ለኢየሱስ ይሁን። ምን ማለት ነው? ፍቅሩ ከውድቀትህ ቀድሟል። ፍቅሩ ከውድቀትሽ ቀድሟል። ገና እግዚአብሔር አሁን ስለወደቅኩ አዲስ ፍቅር አይደለም ይዞ የሚመጣው። ገና ከቀድሞውኑ ተገልጦ ምን ብሏል? በዘላለም ፍቅር። ሃሌሉያ። Date back ያደርጋል። ከኛ ይቀድማል ፍቅሩ። ክብር ለኢየሱስ ይሁን። ገና ሳልወድቅ፣ ደፋ ቀና ሳልል፣ ሳልወጣ ሳልወርድ፣ የህይወት መከራና ፍጥጫ ሁሉ ሳይገጥመኝ፣ ምንም አይነት ነገር በህይወቴ ገና ከመከሰቱ በፊት፣ አዎ አዳም ገና እንደሚወድቅ እያወቀ ከመውደቁ በፊት፣ ሔዋን እንደምትወድቅ እያወቀ ከመውደቋ በፊት እግዚአብሔር ገና ከጥንቱ ከጠዋቱ ምን ብሎ ተናግሯል? በዘላለም ፍቅር ወድጄሻለሁ። Wow! አስባችሁት እንደሆነ አላውቅም። ዛሬ በምን አይነት ሁኔታ ውስጥ እያንዳንዳችን እንዳለን የምናውቅ ራሳችን ነን። ነገር ግን ባለንበት ሁኔታ ውስጥ ከኛ በፊት የወጣ ድምፅ አለ። ከኛ በፊት የተሰማ ድምፅ አለ። ከውድቀቴም በፊት፣ ከችግሬም በፊት፣ ከ challenge ኤም በፊት ድምፅ አለ። ምን የሚል? በዘላለም ፍቅር ወድጄሻለሁ፣ ስለዚህ በርኅራሄ ሳብኩሽ ካላት በኋላ የእስራኤል ድንግል ሆይ እንደገና አንጽሻለሁ፣ አንቺም ትታነጫለሽ፣ ከበሮችሽንም እንደገና አንስተሽ ከሚፈነጥዙት ጋር ትፈነድቂያለሽ። እስቲ አንድ ነገር ዛሬ በሉ እስቲ፣ ፍቅርህ ታላቅ ነው በሉት እግዚአብሔርን። ገና ሳልወድቅ ያገኘኝ ፍቅር፣ በውድቀቴም መሃል ያለ ፍቅር፣ ከውድቀቴም በኋላ ያለ ፍቅር። ክብር ለኢየሱስ ይሁን። አንዳንድ ጊዜ አይታችኋል። እኛ እንኳን ሰው ሆነን ራሳችን እያጠፋን፣ ራሳችን እየበደልን፣ ራሳችን ስንት ችግር እየፈጠርን፣ እኛ ራሳችን ፍቅራችን አልቆብን ተቸግረን በሰዎች ላይ መፍረድ ሁሉ እንጀምራለን። አይገርምም? እኛ እኮ እግዚአብሔር ራሱ የምናወራውን ሰዎች ራሳችንን ቢያቆመን ለፍርድ ጠፊዎች ነን። እግዚአብሔር ግን እንከን የሌለበት ጻድቅ፣ ንጹሕ፣ ፍጹም የሆነ እግዚአብሔር ውድቀት ሊመጣ እንደሚችል እያወቀ እንኳን፣ ችግር ሊፈጠር እንደሚችል እያወቀ እንኳን አስቀድሞ ገና ከጥንቱ ከጠዋቱ ምን ይላል? በዘላለም ፍቅር። እስቲ ባካችሁ ጩሁና ተወድጃለሁ በሉ። ወደኸኛል በሉት እስቲ። ይሄ እግዚአብሔር ፍቅር የሆነ ቀን ላይ እየተለዋወጠ፣ አንድ ቀን እየተለወጠ፣ አንድ ቀን ሌላ እየሆነ አይደለም። የእግዚአብሔር ፍቅር የማይለወጥ፣ ሃሌሉያ፣ የዘላለም ፍቅር ብሎ ይለዋል። ክብር ለኢየሱስ ይሁን። ይሄ እንግዲህ አንዱ ነው። በብሉይ ኪዳን ላይ ለእስራኤል ልጆች እግዚአብሔር ሲገልጽላቸው፣ ይሄንንም ዘልቆ አልፎ ለአዲስ ኪዳን ለእኛ የደረሰ በዘላለም ፍቅር ወድጄሻለሁ፣ ገና አስቀድሜ ወድጄሻለሁ ያለበት ነበረ። ሁለተኛው ደግሞ እንመልከት። ኢሳይያስ ላይ እንሄድና ኢሳይያስ ምዕራፍ 54 ላይ እንሂድና እነዚህ የእግዚአብሔር አራቱ ፍቅሮች፣ የዕብራይስጡን ስም የማልነግራችሁ እንደው ስፈላሰፍባችሁ ከምውል ብዬ ነው እንጂ በዕብራይስጥ አራት ቃላቶች አሉት። የመጀመሪያው ቅድም የነገርኳችሁ አሃቫ የሚል ቃል ነው። ግን እኔ እሱ ውስጥ ገብቼ ምናለን ቫ ነው ጃ ነው እንዳትሉ በማለት ብቻ በትርጉሙ ላስረዳችሁ በማለት ነው። ስለዚህ ጥቅሱ ራሱ ይተረጉምልናል። ስለዚህ ነው ወደ ጥቅሱ ገብቼ የማስረዳው። ምክንያቱም Hebrew class ስትወስዱ እሱን ታገኙታላችሁ። አይፈርስም ይላል መሐሪሽ እግዚአብሔር። ሃሌሉያ። ይሄ ደግሞ ሌላ nature ኡን ይገልጠዋል የፍቅሩን። ተራሮች ቢናወጡ፣ ኮረብቶች ከስፍራቸው ቢወገዱ፣ ቅድምም ብያችኋለሁ፣ ገና ሳትወድቁ አይደለም፣ ገና ሳንወድቅ ከቀድሞ ከጥንቱ ከጠዋቱ ገና ምንም ውድቀት የሚባለው ነገር ሳይመጣ ሳይከሰት እግዚአብሔር በዘላለም ብሎ ነበረ። አሁን ደግሞ በውድቀትሽ መሃል ቆሞ፣ በችግርሽ መሃል ቆሞ፣ ሃሌሉያ፣ ግራ በተጋባሽበት ሰዓት ቆሞ፣ ባጠፋንበት ሰዓት ቆሞ፣ በበደልንበት ሰዓት ላይ ቆሞ፣ ባስቸገርንበት ሰዓት ላይ ደግሞ መሃሉ ላይ ፍርስራሹ ላይ ቆሞ እግዚአብሔር ምን ይላል ሲናገር? ለአንቺ ያለኝ ጽኑ ፍቅር አይለወጥም። Wow! ሰው ሰው እንዲወደው መከራውን ያያል አይደል እንዴ? ሰው ስላልወደደን ቁጭ ብለን እናድራለን፣ እንረበሻለን፣ እንናወጣለን። ኧረ እባካችሁ አንድ ነገር ልንገራችሁ። ፍቅርን በቃ እስከ ጥግ የሚያጠግብ ሰማይና የምድር ጌታ ለዛም የፍቅሩ አይነት የማይለወጥ ፍቅር፣ ዘላለማዊ ብቻ ሳይሆን የማይለወጥ፣ የፍቅሩ አይነት ራሱ አይለወጥም። በማይለወጥ ፍቅር የሚወድ። ሃሌሉያ። እስቲ በማይለወጥ ፍቅር ወደኸኛል በሉት። አዎ፣ በዘላለም ብቻ አይደለም፣ በማይለወጥ ፍቅር። በጣም ይገርመኛል ሲናገር እንዴት ብሎ ገለጸው ይሄንን የማይለወጠውን ፍቅር? ለአንቺ ያለኝ ጽኑ ፍቅር። ምን ማለት እንደሆነ ታውቃላችሁ? Dedicated line ነው ፍቅሩ። Dedicated line እንደማለት ነው። አንድ ነገር ሳይለወጥ እንዳለ ሁሌ በስፍራው የምታገኙት ማለት ነው። ስለማላነበው ነው፣ ይቅርታ። እግዚአብሔር የተባረከ ይሁን። እና የማይለወጥ ለአንቺ ያለኝ ጽኑ ፍቅር አይናወጥም፣ የገባሁትም የሰላም ኪዳን አይፈርስም ይላል መሐሪሽ እግዚአብሔር። እስቲ የሚያድስ ጉልበት አለህ በሉት። መሐሪሽ ይላል። የእግዚአብሔር ፍቅር አንዱ የተገለጠው በምህረቱ ነው። ለዚህ ነው ዳዊት ሲናገር ምህረትህ ራሱ ከህይወት ይሻላል፣ ምህረትህ ከህይወት ይሻላል። በማይለወጥ ፍቅር ተወደናል። ኢየሱስ ጌታ ነው። አሜን። ሶስተኛው ደግሞ ይህንን ነው የምንመለከተው። ሆሴ ላይ ሄዱ። ሆሴ ላይ እንሂድና ቁጥር 23 ላይ እንመልከት። ቁጥር 23፣ ስለ ራሴ ስል በምድሪቱ ተክላታለሁ፣ ምሕረትን ያላገኘ ብዬ የጠራሁትንም እምረዋለሁ። ሕዝቤ አይደላችሁም ተብለው የተጠሩትንም ሕዝቤ እላቸዋለሁ፣ እነርሱም አንተ አምላኬ ነህ ይላሉ። እዚህ ላይ ይሄ ምሕረት ያላገኘ የሚለው ቃል ያልተወደደ፣ አንዱ ሶስተኛው ቃል በዕብራይስጡ ይሄ ቃል ነው፣ ያልተወደደ፣ ያልተወደደ፣ ከዛ በኋላ ደግሞ የተወደደ የምንለው ማለት ነው። ስለዚህ ምን ይላል? ስለ ራሴ ስል በምድሪቱ እተክላታለሁ። በጣም አይገርማችሁም? ገና ሳልወድቅ ምን አደረገ? ወደደኝ። በውድቀቱ መሃል ወደደኝ። በውድቀቱ መሃል ግን ሲወደኝ በል ተነስ፣ ከውድቀትህ ተነስ፣ እንደ ፍጥርጥርህ ደግሞ ሳይሆን ያለው ስለ ራሴ ስል። የሚገርም እኮ ነው። ኧረ እግዚአብሔር ይርዳን። ስለ ራሴ ስል አይገርምም? ስለ እኔ ቢሆን ኖሮ፣ ከኔ ትጋት ቢሆን፣ ከኔ ነገር ቢሆን ኖሮ፣ ከኔ ልፋት ቢሆን ኖሮ ችግር ነበር። ነገር ግን ምን አለ? ስለ ራሴ ስል። ተመልከቱ ምን አለ እዚህ ላይ ሲናገር፣ ስለ ራሴ ስል በምድሪቱ እተክላታለሁ። ለምን ተናግሬያለሁ? ለምን አስቤያለሁ? ለምን ወስኛለሁ? እላያችሁ ላይ የእግዚአብሔር ውሳኔ አለ። እላያችሁ ላይ የእግዚአብሔር ሐሳብ አለ። እላያችሁ ላይ የእግዚአብሔር ምክር አለ። ብንንደፋደፍም እግዚአብሔር ደግፎና ደጋግፎ ወደ ፈቃዱና ወደ ሐሳቡ ከዚህ ፍቅሩ የተነሳ ይዞን ይገባል። ለዚህ ነው ጴጥሮስ ትዝ ይላችሁ ከሆነ ካደው፣ ኢየሱስን ካደው። ኢየሱስን ደግሞ አንዴ አይደለም ሶስት ጊዜ ክዶታል። ሶስት ጊዜ የካደ ሰው ምን ሊደርስበት እንደሚችል በእኛ ቢሆን ታውቃላችሁ። ሊደርስበት የሚችለው ነገር ምንድን ነው? በእኛ ቢሆን ፍርድ ነው አይደለም? ቅጣት ነው አይደለም? እርሱ ግን ምን አለው? ጴጥሮስ ሆይ ትወደኛለህን? የሌለ ፍቅርሽን በውስጥሽ ጌታ ይቀሰቅሰዋል። እንደገና ፍቅሩን በላያችን ላይ ያፈሳል። እስቲ ዛሬ እጆቻችሁን አንሱና ስለ ራስህ ስትል በሕይወቴ ትተጋለህ በሉት እግዚአብሔርን። እስቲ ንገሩት፣ ስለ ራስህ ስትል በሕይወቴ ትተጋለህ በሉት። እስቲ ዛሬ ስለ ራስህ ስትል። አሜን። እግዚአብሔር መልካም ነው። ሕዝቤ አይደላችሁም ተብለው የተጠሩትን ሕዝቤ እላችኋለሁ። ይሄ point ነበር፣ ይሄ moment ነበር። እግዚአብሔር ምን አለ? አዎ ይሄ ምርጥ ሕዝብ አለኝ እዚህ ጋራ፣ ነገር ግን እዚህ ጋራ ደግሞ ሌላ ሕዝብ አለ፣ አሕዛብ የተባለ፣ እሱም ይገባል አለ። ይሄ ፍቅር የሚውጥ ፍቅር ነው፣ የሚሰበስብ ፍቅር ነው፣ ለሁሉ የሚትረፈረፍና የሚበቃ ፍቅር ነው። ይሄ ፍቅር ክብር ለኢየሱስ ይሁን። አይገርማችሁም?
እግዚአብሔር ለእስራኤል ሲገልጽላት አይዞሽ ከአሕዛብ ወዳጆችሽም ጋር አብሬ ሰበስብሻለሁ፣ አንድ አደርጋችኋለሁ። ክብር ለኢየሱስ ይሁን። በጣም የሚገርም ነው። አራተኛ በብሉይ ኪዳን የገለጠው በዚህኛው የፍቅር ቃል ነው። ምዕራፍ 16፣ ሕዝቅኤል ምዕራፍ 16፣ ሕዝቅኤል ምዕራፍ 16 ቁጥር 8፣ ሕዝቅኤል 16 ቁጥር 8፣ ዳግመኛም በአጠገብሽ በማልፍበት ጊዜ ወደ አንቺ ተመለከትሁ፣ ለመፈቀርም እንደደረስሽ ባየሁ ጊዜ የመጎናጸፊያዬን ዘርፍ በላይሽ ዘርግቼ እርቃንሽን ሸፈንሁ። ማልሁልሽ፣ ከአንቺም ጋር ቃል ኪዳን ተጋባሁ ይላል ጌታ እግዚአብሔር። አንቺም የኔ ነሽ፣ የኔ ሆንሽ አለ። ክብር ለኢየሱስ ይሁን። ልድገመው። ዳግመኛ በአጠገብሽ በማልፍበት ጊዜ ወደ አንቺ ተመለከትሁ፣ ለመፈቀርም እንደደረስሽ ባየሁ ጊዜ የመጎናጸፊያዬን ዘርፍ በላይሽ ዘርግቼ እርቃንሽን ሸፈንኩ። ይሄ የተገለጠው አራተኛው ፍቅሩ ይሄ ነው። ማልሁልሽ፣ ከአንቺም ጋር ቃል ኪዳን ተጋባሁ ይላል ጌታ እግዚአብሔር፣ አንቺም የኔ ነሽ። በጣም የሚገርማችሁ ምዕራፍ 16 ብታነቡት እስከ ቁጥር 16 ድረስ የሚደንቅ የእግዚአብሔርን restoration ካሳየ በኋላ ከቁጥር 17 ደግሞ ጀምሮ እንደገና እስራኤል እንዴት እንደኮበለለች ይነግረናል። እግዚአብሔር ግን ምን ብለናል? ዘላለማዊ ፍቅር አለው ብለናል። እግዚአብሔር የማይለወጥ ፍቅር አለው ብለናል። እግዚአብሔር በጣም የሚገርማችሁ ይሄ ምን ይለዋል? ይሄ ምሕረትን ቅድም ያነበብኩት ላይ ሶስተኛው ላይ ምሕረትን ያላገኘው ብዬ የጠራሁትን እምረዋለሁ ያለው ቃል መልሼ ፍቅሬን አሳየዋለሁ ነው ማለቱ ነው። መልሼ ፍቅሬን አሳየዋለሁ። አንዳንድ ጊዜ እንደዚህ አትሆነው። በጣም ከእግዚአብሔር ነገር ሰው ሲጋጭ ሲለያይ በጣም ይሸሽና እውነት እግዚአብሔር ይላል፣ እውነት እኔን ያነሳኛል፣ እውነት እግዚአብሔር እኔ ጋር ይደርሳል ለሚለው ሰው ደግሞ ምን አይነት ፍቅር አለው እግዚአብሔር? መልሼ እንደገና ፍቅሬን አሳየዋለሁ። አጠገባችሁ ያለውን ሰው ዛሬ ከፍቅሩ ማምለጫ የለም በሉት። ወደ ላይ ብወጣ አንተ በዚያ አለ፣ ወደ ታች ብወርድ አንተ በዚያ አለ፣ በስፋቷ ብመላለስ በምድር አንተ በዚያ አለ። ከፍቅርህ ወዴት እሄዳለሁ? አይኬድም። በፍቅሩ ታጥረናል። በፍቅሩ ተወርሰናል። እዚህ ላይ ምን ይለዋል? ሕዝቅኤል ላይ ደግሞ ሲናገር አየሁሻል፣ በአጠገብሽ በማልፍበት ጊዜ ወደ አንቺ ተመለከትኩ፣ ለመፈቀር እንደደረስሽ ባየሁ ጊዜ የመጎናጸፊያዬን ዘርፍ በላይሽ ዘርግቼ እርቃንሽን ሸፈንኩ፣ አሳደግኩሽ፣ አበቃሁሽ፣ ማልሁልሽ፣ ከአንቺም ጋር ቃል ኪዳን ተጋባሁ ይላል እግዚአብሔር፣ አንቺም የኔ ሆንሽ። እንዴት መልካም ነገር አደረገ አልኩኝ። እግዚአብሔር ከመውደቋ በፊት ቃል ኪዳን አሰረላት። አራተኛው የነገራቸው የፍቅር ቃል ኪዳን ነው። ፍቅሩ በቃል ኪዳን ነው። ሃሌሉያ። ስለዚህ ቃል ኪዳን አንቺ ላይ ካለ፣ አንተ ላይ ካለ፣ እኔ ላይ ካለ፣ ቃል ኪዳን ካለ እግዚአብሔር ከቃል ኪዳኑ የተነሳ በእኔና በእናንተ ህይወት ይሰራል። ይሄ በጣም እንግዲህ እነዚህ አራት የሚገርሙ የፍቅር ቃላቶች ወይም ደግሞ ፍቅርን የሚተኩ አራት የዕብራይስጥ ቃሎች እግዚአብሔር ለእስራኤላውያን ሲያወራቸው፣ ሲናገራቸው፣ መልእክት ሲሰጣቸው በእነዚህ ሀሳቦች ነበር የሚያናግራቸው፣ ቋንቋዎች ማለት ነው። አዲስ ኪዳን ላይ ስንመጣ ግን በጣም የሚገርም ነገር እግዚአብሔር ያደርጋል። በብሉይ እንዴት እንደሚወዳቸው ይነግራቸዋል። ቅድም እንዳነበብኩላችሁ በእነዚህ ሁሉ ነገሮች እነዚህም በእኛ ዘመንም አሉ። እግዚአብሔር የተባረከ ይሁን። በአዲስ ኪዳንም አሉ። እግዚአብሔር አይለወጥም። እግዚአብሔር ግን በአዲስ ኪዳን ምን አደረገ? እስኪ ተመልከቱ። ወደ ሮሜ ምዕራፍ 5 ወደ ተነሳንበት እንመለስና ምን የሚል ቃል አለ? ቁጥር 3 ጀምሮ በዚህ ብቻ ሳይሆን በመከራችንም ሐሴት እናደርጋለን፣ ምክንያቱም መከራ ትዕግስትን እንደሚያስገኝ እናውቃለን። ትዕግስት ጽናትን፣ ጽናት የተፈተነ ባህሪን፣ የተፈተነ ባህሪ ተስፋን ይላል። አንድ ጊዜ ይህንን ያዙልኝ። እዛ ውስጥ ብዙ አልቆይም፣ ግን ላሳያችሁ። ተስፋ አለ። ተስፋ የመጀመሪያው ነው። ከዛ መከራ አለ። ከመከራ በኋላ ትዕግስት አለ። ከትዕግስት በኋላ ጽናት አለ። ከጽናት በኋላ የተፈተነ ባህሪ አለ። ከዛ ተመልሶ ምን አለ? ተስፋ አለ። አያችሁ፣ ይችን cycle ጭንቅላታችሁ ውስጥ አስቀምጧት። ስዕሏ ብትኖረኝ ጥሩ ነበር፣ ግን እኔ እሱን ለማስተማር ስላልመጣሁ ነው ዛሬ። ግን እሱ ራሱ ትልቅ ትምህርት ስለሆነ ምንድን ነው አለን? ተስፋ አለ፣ መከራ አለ፣ ጽናት አለ፣ የተፈተነ ባህሪ አለ። ከዛ በኋላ እንደገና ምን አለ? ተስፋ አለ። አሁን ምን ማለት ነው? ህይወታችን ሁሉ ጊዜ በምን ይጀምራል? በተስፋ ይጀምራል። እግዚአብሔር ሳይናገር ምንም ነገር አያደርግም። ስለዚህ በተስፋ ይጀምራል። የተነገረን ተስፋ ደግሞ ምን ይዞ ይመጣል? መከራ፣ ፈተና ይዞ ይመጣል። እያንዳንዱ ተስፋ መከራ አለው። በነገራችን ላይ ተስፋ ተቀበላችሁ ከዚህ በፊት፣ እንዴ ይሄ ተስፋው የታለ ካላችሁ፣ ተስፋው መከራ ካላመጣባችሁ ከየት እንደሰማችሁ ጠይቁ። ምክንያቱም እያንዳንዱ የእግዚአብሔር ድምፅ ሲመጣ የሚነሳ የስጋ የዓለም ሰይጣን ጦርነት አለ። እያንዳንዱ ተስፋ ላይ የሚከፈት የጠላት ጦርነት አለ። ስለዚህ ተስፋው ምን ያመጣል? መከራን ያስነሳል። መከራ ስለተነሳ ግን አትደንግጡ። ምን ይላል እዚህ ላይ ሲናገር? በመከራችን ሐሴት እናደርጋለን ይላል። ለምንድን ነው በመከራችን ሐሴት እናደርጋለን የሚለው? ውጤቱ የታወቀ ነው። እየሰማችሁኝ ነው? ውጤቱ ከታወቀ ምን ያስጮሃል? በሉት አጠገባችሁ ያለውን ሰው ተረጋጋ በሉ። ሌላ አንድ ሰው በጣም ቁልፍ እንደሆነ እወቁ። By the way እንደነዚህ አይነት ነገሮች እንደ ቀላል አትውሰዷቸው። Everyday life ኣችን ላይ ያሉ ነገሮች ናቸው። እንተርጉምበት። ይህንን ቃል ወስደን ህይወታችንን እንተርጉመው በዛው። አሁን የኛ ችግራችን ምንድነው? ጥቅሱን እናነበዋለን፣ ጥቅሱን ወደ ህይወታችን አናመጣውም። ስለዚህ ስንፈተን ለምን ተፈተንኩ ነው ምን no። ተስፋ ካለ ፈተና አለ፣ መከራ አለ። በመከራ ውስጥ ደግሞ ምን አለ ይላል? ከእግዚአብሔር ጸጋ የተነሳ በመከራ የሚለቀቅ የእግዚአብሔር ጸጋ ስላለ ይሄ ጴጥሮስ ይነግረናል። ወንድሞቻችን ሁሉ መከራን ይቀበላሉ፣ በዛ ውስጥ ግን የእግዚአብሔር ጸጋ አለ። ያ ጸጋ ምን ያደርጋችኋል? እንድትጸኑ። ሃሌሉያ። ለዚህ ነው በመከራ ጽና እየተባለ ድሮ ይዘመር የነበር። ዘንድሮ በቃ ያጸናሃል ላይ ብቻ ነው። ጽናም አለ በሉ ሌላ አንድ ሰው። ጽና፣ በመከራ ጽና። አያችሁ አሁን ምን ጽናት አለ። አሁን ሰው ሲጸና በጣም የሚገርም ነገር ይሆናል። ይሄ የሚነግር ዛሬ ብዙ አላስተምሮም፣ ግን ለካል አድርገው ሀሳቡን ማግኘት እንድንችል የተፈተነ ባህሪ ይኖረዋል። ይኸውላችሁ የምህረት ሰዎች መሆናችሁን የምታውቁ ስትበደሉ ብቻ ነው። ያልተበደላችሁ ሰሞን እንደናንተ የምህረት ሰው የለም፣ እንደኔ የምህረት ሰው የለም ብለን ጉራችንም አይቻልም። እንደው እኮ እንደው አንዷ ነገር መጣ ስታደርገን ከዛ በኋላ የምህረት ሰው ምናምን እኮ አይደለም። ከዛ በኋላ የሚመጣብን የግልባጭ ነው የምንሄደው። ሌላ ነገር እንዴት አድርገን ወይ ይህን ነገር እንዴት አድርገን እንበቀለው ወይ ሌላ ነገር ውስጥ ነው የምንገባው። እንኳን ስለ ምህረት ልናስብ። የሁላችሁ እያንዳንዱ ፈተና በእኛ ህይወት ውስጥ ሲመጣ ጽናት ይጠይቃል። ጽናት ደግሞ በሚኖርበት ጊዜ ነው character shape የሚደረገው። ኢየሱስን የምመስለው የዛ ጊዜ ነው። ውስጣችን ያለው የክርስቶስ መልክ የሚወጣው የዛ ጊዜ ነው። ኧረ አሜን። አሁን ይሄንን ይልና እኔ እዚህ ላይ አልቆይም ብያችኋለሁ። የተፈተነ ባህሪን ስታገኝ ማለትም ክርስቶስን ስትመስል፣ በሆነ ነገር ክርስቶስን ስትመስል። በነገራችን ላይ ክርስቶስን መስለን ባንጨርስም ክርስቶስን እየመሰልን ነው የምንሄደው። ግልጽ ነው አይደል? ስለዚህ totally አንመስልም አይደለም፣ ወይም totally እንመስላለን no፣ እየመሰልነው ነው የምንሄደው። ስለዚህ ነው ሐዋርያ ጳውሎስ ሲናገር እኔ ክርስቶስን እንደምመስል እናንተም እኔን ምሰሉ። በሌላ ቋንቋ ያለን ቃል ምንድነው? እኔ ክርስቶስን በምመስልበት ነገር ምሰሉ ነው። በማልመስልበት ነገር ደግሞ እንዳትከተሉኝ ነው። አሁን ምን ይላል? የተፈተነ ባህሪ ሲመጣ አሁን ዝግጁ ነህ ማለት ነው። ለምን? እያንዳንዱ በረከት በሉ እስቲ መንፈሳዊ ባህሪ ይጠይቃል በሉ። እያንዳንዱ በረከት መንፈሳዊ ባህሪ ይጠይቃል። ይሄንን እወቁ። እያንዳንዱ በረከት የተዘጋጀ ህይወት ይጠይቃል። ልክ ምን እንደማለት ነው? በአንድ የ100 ዶላር ዋጋ በማያውቅ ህፃን ልጅ እጅ ላይ 100 ብር ማንም ዶላር ማንም አያስቀምጥም። ለምንድነው ማናስቀምጠው? ዋጋውን አልተረዳውም። ለዚህ ነገር ያ ልጅ አልበሰለም። ስለዚህ ብሰጠው ምን ሊያደርገው ይችላል? ሊያበላሸው፣ ሊያጠፋው፣ abuse ሊያደርገው ስለሚችል፣ ሊጠቀም በሚገባው መልኩ ሳይሆን በሌላ መልኩ ሊያውለው ስለሚችል አልሰጠውም። እማልሰጥበት ምክንያት ንፉግ ሆኜ አይደለም፣ ያ ልጅ ስላልበቃ ነው። ግልጽ ነው አይደለ? ስለዚህ አሁን እግዚአብሔር በቅተን ነው ሊያወርሰን የሚፈልገው። ኧረ አሜን። ለምን ይመስላችኋል? Almost እስከ 4 ሚሊዮን ወይም 3 ሚሊዮን ሊሆን ይችላል ህዝብ ለምን ይመስላችኋል በምድረ በዳ የቀረው? ከነአንን የመረከብ ማንነት ስላልነበረው ብቻ። ምን አድርጎ ይስጣቸው? ቢሰጣቸው ራሱ የሰጣቸው በረከት ይጥላቸዋል። ራሱ እሱ ያጠፋቸዋል። በረከት መርገም የሚሆነው ለበረከት የሚገባው character ሳይኖር ሲቀር ራሱ በረከታችን እርግማን ይሆንብናል። ስለዚህ እግዚአብሔር እዚህ ላይ የሚያመጣው ምን አለ? አሁን ልዩነቱን አሳያችኋለሁ። ያን ፍቅሩን በብሉይ ኪዳን እንዴት እንደገለጠና በአዲስ ኪዳን ምን እንዳደረገ ላሳያችሁ ነው። አሁን እያንዳንዱ የተፈተነ ባህሪ ጋር ስንደርስ ለአዲስ ተስፋ ደግሞ እንዘጋጃለን። አሜን አሜን። ስለዚህ አዲስ ተስፋው ምንድን ነው? ክርስቶስን በምመስልበት ነገር እየሰራን ይሄዳል ማለት ነው። አረ ክብር ለኢየሱስ ይሁን። አሁን ይሄንን ሲያደርግ ይህም ተስፋ ይላል። ይህች ናት እንድታገኙ እንዲህ ዛሬ የምፈልገው፣ በዚህ ነው የምዘጋው። ይህም ተስፋ ለእፍረት አይዳርገንም። ሃሌሉያ። የተባለው ውጤት እንዲገኝ ያደርጋል። የታሰበው ሐሳብ ፍጻሜ እንዲኖረው ያደርጋል። ለዚህ እፍረት አይዳርገንም ካለ በኋላ እግዚአብሔር በሰጠን በመንፈስ ቅዱስ፣ ሃሌሉያ፣ እግዚአብሔር በሰጠን በመንፈስ ቅዱስ ፍቅሩን በልባችን አፍስሷልና። ስላፈሰሰው ተስፋ ውስጥ እፍረት የለም። ሃሌሉያ። እየሰማችሁ ነው አይደል? አንዳንድ ጊዜ እኮ ጥቅሱን እናውቀዋለን እንጂ ምናልባት ይገባን ይሆን እላለሁ ከራሴ ጭምር። ይኸውላችሁ ተስፋው ይሄ አሁን ቅድም የነገርኳችሁ ሳይክል ክርስትና ህይወት ማለት እሱ ነው። ክርስትና ህይወት ማለት በተስፋ ትጀምራለህ፣ መከራ ይነሳል፣ ትጸናለህ፣ የተፈተነ ባህሪ በውስጥ ያድጋል። ከዛ እንደገና አዲስ ተስፋ ደግሞ እግዚአብሔር ይልካል። እንዲህ እያደረገ ይሰራል። አሁን ይሄ የህይወት cycle ነው፣ የክርስትና cycle ነው። ይሄ cycle ውስጥ የማይሄድ ሰው በክርስትና ህይወቱ ሊያድግም አይችልም። ክርስቶስን ሊመስልም አይችልም። ወደ እግዚአብሔር ነገር ሊጠጋም አይችልም፣ ይከብደዋል። ግን ይሄንን ነገር በሚሰራበት ጊዜ ተስፋው እንዳያፍር የሚያደርገው እንዴት ነው? በዚህ ውስጥ አቅም አግኝቶ ይሄን ሁሉ መንገድ መሄድ የሚችለው ስትሉ በመንፈስ ቅዱስ የእግዚአብሔር ፍቅር በልባችን ፈሷል። ምን እንደተለየ ታውቃላችሁ? በአዲስ ኪዳንና በብሉይ ኪዳን። በብሉይ ኪዳን ፍቅሩን ገለጸላቸው። በአዲስ ኪዳን ግን ፍቅሩን በልባችን አፈሰሰው። ይሄ ፍቅሩን በልባችን አፈሰሰው የሚለው ቃል አንዱ ትርጓሜ ምንድን ነው? ሙሉ በሙሉ እግዚአብሔርን experience እንድናደርገው፣ ፍቅሩን በሙላት እንድንለማመደው ማለቱ ነው። ማፍሰስ። ምክንያቱም አንድ ነገር ሲፈስ ቀዳዳ በሙሉ ይደፈናል አይደል? አሁን ውሃ ስትሞሉ ሁሉን holes ይሞላል። ስለዚህ ምን ማለት ሙላት ነው። አሁን ለምሳሌ ኮረት በሆነ ነገር ውስጥ ብንጨምር ክፍት ክፍት ቦታዎች አሉት። ድንጋይ ብንጨምር ክፍት ክፍት ቦታዎች አሉት። የተለያዩ ነገሮች ሁሉ liquid ከሆነ ግን፣ ውሃ ከሆነ ግን የገባበት ነገር ውስጥ ሁሉ ይደርሳል። ፍቅሩ እንዲህ ነው አንተ ውስጥ፣ ፍቅሩ አንቺ ውስጥ እንደዚህ ነው። ሁለ ነገርሽ ላይ ይገባል። ሁለ ነገርህ ላይ ይገባል። ለምን? አጠገባቸው ያለውን ሰው እንዲህ በሉት፣ እንዳታፍር፣ የሰጠህን ተስፋ እንድትወርስ በሉት። ምንድን ነው ታዲያ የተለየው ሌላው በሉኝ። ይሄ የሚለው ምንድን ነው? እወቀኝና ማን መሆኔን፣ የፍቅር አምላክ መሆኔን እወቅና እንደምወድህ እወቅና ውደደኝ እያለ አይደለም ይሄኛው ጥቅስ። አሁን እግዚአብሔር እንደዛ ይለናል። በሌላ ጥቅሶች ላይ ምን ይለናል? ያው ራሱን ይገልጽልንና ለምሳሌ በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ሀሳብህ እግዚአብሔርን ውደድ ይላል። ያው ጌታ ኢየሱስም ብሎታል። ይቺ ከትእዛዝ ሁሉ ፍጻሜ ናት ብሎ ነግሮናል። ይሄም ተገቢ ነው፣ ተገቢ ነው፣ መኖርም አለብን ለዚህ። እዚህ ጋር የሚያወራው ፍቅር ግን እሱ ፍቅር አይደለም። እዚህ ጋር የሚያወራው ፍቅር ግን በመንፈስ ቅዱስ፣ እስቲ በእውቀት አይደለም በሉት አጠገባቸው ያለውን ሰው። በመንፈስ ቅዱስ በአንተ ውስጥ እግዚአብሔር የሚያፈሰው ነው። እንዴት እንደምገልጽ ላሳያችሁ ይህንን ለእናንተ ከረዳ።
እግዚአብሔር ሶስት ነገሮች አፍስሷል። ደሙን በልጁ አፍስሷል። የልጁ ደም ፈሷል። የልጁ ደም ሲፈስ በራሱ ፈቃድ ነው፣ በእኛም ልመና አይደል። እንዲያውም ደርሶ የታደገን ደሙ ነው። እኛ አልጠየቅም፣ ሳንፈልገው ነው ደሙ የፈሰሰው። እግዚአብሔር ሁለተኛ ያፈሰሰው ነገር ፍቅሩን ነው። ፍቅሩን እግዚአብሔር አፍስሷል ይላል። ሶስተኛ እግዚአብሔር ያፈሰሰው መንፈሱን ነው። መንፈሱን እግዚአብሔር አፍስሷል። እኛ ስለሱ ምንም ዋጋ መክፈል አንችልም። ከመራብና ከመጠማት በስተቀር ወይም ከመፈለግ በስተቀር ምንም ልናደርግ አንችልም። ስለ እነዚህ ሶስት ነገሮች የማ ስራ ናቸው? የእግዚአብሔር ስራ ናቸው። ይሄኛው አይነት ፍቅር እዚህ ቦታ ላይ እየተጻፈው ምንድን ታውቃለህ? እግዚአብሔር ኦ ገባኝ ብለህ በአእምሮ የምትለው ፍቅር ሳይሆን በልብህ የሚፈስ የእግዚአብሔር ፍቅር ነው። It's an experience። ይሄ አንተ የምትሰራ መንፈስ በአንተ ላይ የሚያርከፈክፍ የሚያፈስ። ብዙ ጊዜ ተናግሬያለሁ ይህን ምስክርነት። ለመጀመሪያ ጊዜ ህይወቴ በመንፈስ ቅዱስ ሲጥለቀለቅ ጌታ ያደረገው ነገር ሳላስበው አንድ ቀን ተንበርክኬ እየጸለይኩ በራእይ መስቀሉ እግር ስር ራሴን አገኘሁ። ብዙ ጊዜ ስለተናገርኩት ታውቃላችሁ፣ ግን እንድታስቡት ነው የምፈልገው። በዛ መሀል ያንን ታሪክ እያየው፣ የጌታን ታሪክ እያየው፣ ጌታ መስቀል ላይ እንዴት እንደተሰቀለ መንፈስ ቅዱስ እየተናገረ 45 ደቂቃ ነው ያንን ራእይ የማይ ነበረው። ምንም አዲስ ነገር ኖሮት አይደለም። እግዚአብሔር ለካ የፈለገው ምንድን ነው? ሊያፈስ የፈለገው ነገር አለ እንጂ ምንም አዲስ ነገር እኮ የለውም። እኔ የኢየሱስን ታሪክ ወደፊትም ወደኋላም አንብቤዋለሁ ለብዙ ዘመናት ይሄን ከማየቴ በፊት። ነገር ግን እግዚአብሔር አንዳንድ ጊዜ experience ይሰጠናል። ለእያንዳንዳችን የተለያየ መንገድ ነው። ለእኔ ነው እንደዛ የሆነው እንጂ ለእናንተም እንዲህ ይሆናል ማለት አይደለም። እሱ የራሱ አሰራርና መንገድ አለው። እግዚአብሔር የሚያፈስበት መንገድ አለው በእኛ ውስጥ። ግን የዛ ጊዜ ይህንን ሲያደርግ አስታውሳለሁ። ምን አደረገ እግዚአብሔር? እኔ በህይወት ዘመኔ ብዙ ጊዜ ተናግሬዋለሁ። በህይወት ዘመኔ ብትደበድቡኝ፣ ብትረግጡኝ፣ ብትገርፉኝ አላለቅስም። በቃ ተፈጥሮዬ ነው። እኔ ብዙ ጊዜ ይህንን ጠይቄያለሁ። ለመሆኑ ራሱ የእንባ ቱቦ አለ ወይ አይኔ ላይ? አልቅሼ አላውቅም እኔ በፊት። ይሄ አሁን የምነግራችሁ ታሪክ የሆነው ምናልባት 22 23 ዓመቴ ላይ ነው። ይሄን ከዛ በፊት ግን እኔ አስተማሪ ቢገርፈኝ፣ በዱላ ቢመቱኝ ወይ ብዬ አቃጠለኝ እላለሁ እንጂ አላለቅስም። ቤት ብገረፍ አላለቅስም። ለቅሶ አላውቅም እኔ። ማለት ይሄ በእንባ አይነት ማለት ነው። በውስጥ ላዝን ይችላሉ። That day አንሶላው አልጋው በሙሉ ለካ በእንባ ሲርስ እኔ አላውቅም። ነካኛ። እኔ አይደለሁም፣ ፕላን የለኝም፣ እቅድም የለኝም። ለካ ያን ሁሉ ነገር የእግዚአብሔር መንፈስ narrate ሲያደርግ፣ ሲተረትርልኝ፣ የክርስቶስን ስራ ሲያሳየኝ፣ የማውቀውን ነገር ሲያሳየኝ ለካ በዛ ውስጥ አላውቀውም፣ ዝም ብዬ አለቅሳለሁ። ለካ ስነሳ ሁሉ ነገር በስብሷል። መቼም አልሸናሁም አልኩ። ምክንያቱም አልቅሼ ስለማላቅ ማለት ነው። እንኳን እንደዚህ አይነት አልጋ የሚያበሰብስ እንባ አታስቡት። እኔ እንደዚህ አይነት ነገር በሌላ መንገድ ካልሆነ ሊመጣ አይችልም። ይሁላችሁ ይሄ experience የአንድ ቀን experience አይደለም። እዚህ ላይ የሚጽፈው ቃል አፍስሷልና የሚለው ቃል ቀጣይ ቃል ነው። Continuous ነው። በየዕለቱ ሻወር ያደርግሃል። ፍቅሩን በልብህ ያፈሳል በየዕለቱ። ታውቃላችሁ፣ አዎ ጌታን በእውቀት እንውደደው አስፈላጊ ነው። ደግሞ እንወቀው፣ ልንረዳው ይገባናል፣ ልናውቀው ይገባናል። ግን በየዕለቱ በእግዚአብሔር ፊት ስትንበረከኩ "Shower me with your love፣ በፍቅር ሻወር አድርገኝ በሉት። እሱም ይህ ፍቅር በልባችን የሚፈስ ፍቅር ነው። በአእምሮ የሚያልፍ ፍቅር አይደለም። የአእምሮን ፍቅር አለ። እግዚአብሔር ነፍሳችንን በፍቅሩ ያቃጥላታል፣ ያነዳታል፣ ያቀጣጥላታል፣ ያደርጋል እግዚአብሔር እሱን። ነፍሴ ሆይ እግዚአብሔርን ባርኪ እኮ የሚለው አእምሮ involved ነው እዛ ውስጥ። ነገርን ከአእምሮ ባለፈ ደግሞ መንፈስ ራሱ ከእግዚአብሔር ጋር የሚገናኝበት ማለት ነው። እሱ experience በህይወት ዘመናችሁ miss እንዳታረጉት። እንዴት ነው ይሄ የሚደረገው? እንደ ፓስተር መስፍን ነው ወይ ብትሉ አይደለም። እሱ የፓስተር መስፍን ነው። እግዚአብሔር ግን በእናንተ ህይወት የሚሰራበት መንገድ አለ። ግን ምን በሉት መሰላችሁ? በዚህ ፍቅር ልቤን አረስርስ። በእነዚህ 21 ቀናት ውስጥ በፍቅር ልቤን አረስርስ። ልዩነቱን ልንገራችሁ። በእውቀት የደረስኩበት ነገር እንደምንም ስችል አደርገዋለሁ።
ሳልችል ደግሞ ይቸግረኛል። በመንፈሴ ውስጥ የሚፈስ ግን ይቆጣጠረኛል፣ ይገዛኛል፣ ያስተዳድረኛል። ለምን እንደሆነ ታውቃላችሁ? የዛን ቀን ይሄ ነገር በህይወቴ የሆነ ዕለት ሶስት ነገሮች happen አድርገዋል በህይወቴ ላይ። የመጀመሪያው ነገር የሆነው ከዛ በኋላ ጸልዬ መጥገብ አቃተኝ። ሁለተኛ ቃሉን እኔ በጣም የእግዚአብሔርን ቃል ማጠና ሰው ነኝ ብዬ አስብ ነበር። ከዛ በኋላ ደግሞ እኔ እንጃ በምን አይነት ቋንቋ ቢገለጥ አላውቅም። በቃ የእግዚአብሔር ቃል ውስጥ እንደተደፈቅኩ እንዳለ ገባሁ። ቀን ተሌት፣ ቀን ተሌት፣ ቀን ተሌት፣ ቀን ተሌት፣ ቀን ተሌት፣ እንቅልፍ አልል ምን አልል ችግር የለውም እያልኩ። ሶስተኛ ደግሞ የገባኝን ኢየሱስ ለመናገር ሁሌ ችግር ነበረብኝ። ከዛን ጊዜ በኋላ ግን እሱን ደግሞ እግዚአብሔር ሰበረው። ውስጣችሁ የእግዚአብሔር ፍቅር ሲፈስ transformation አለ፣ የሚከናወን ነገር አለ። እግዚአብሔር ወደዚህ ፍቅር ነው ይዞን የመጣው። በልቤ የፈሰሰ ፍቅር። ተነስተን አብረን እንጸልይ።